በክህሎት ዘርፍ ውጤታማ የሆኑ ኢንዱስትሪዎችና የንግድ ተቋማት የእውቅና መርሃ ግብር ተካሂዷል። የሽልማቱ ዓላማ በሀገሪቱ ያሉ አምራቾችና አገልግሎት ሰጪ ተቋማት እንዲሁም በኮንስትራክሽን ዘርፍ የተሰማሩ ድርጅቶች ለጥራት የሚያደርጉትን ስራ በማበረታታት እውቅናና ሽልማት እንዲያገኙ ማድረግ እንደሆነ ተገልጿል። የኢትዮጵያ ንግድ ዘርፍ ማህበራት ምክር ቤት ፕሬዝዳንት ኢንጂነር መላኩ እዘዘው እንደገለጹት፣ ገበያን መሰረት ያደረገ የሰው ኃይል ለማፍራት የግሉ ዘርፍ የነቃ ተሳትፎ ወሳኝ ነው።
ነገ ከነገ ወዲያ ሌሎችም ኢንዱስትሪዎች የእነሱን አብነት ተከትለው መቀጠል ይችላሉ ብለን ያየናቸው በአርአያነታቸው የሚጠቀሱ 24 ኩባንያዎችን ለመጀመሪያ ጊዜ በኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት በኩል ሸልመናል። ይሄ ይቀጥላል። ምንድነው ዋነኛ ዓላማው? ቴክኒክና ሙያ ስልጠና ተቋማት ተሳስረው የሚሰሩ ከሆነ ወረቀቱና ሰውየው ያለው እውቀት እየተመጣጠነ practically ኢንዱስትሪው የሚፈልገውን ባለሙያ ማግኘት የሚችልበት ነገር ይፈጠራል። ኢንዱስትሪውና ቴክኒክና ሙያ ስልጠና ተቋማት ከተገናኙ practically confidence ያለው እውቀት ያለውን ሰው እየፈጠረን የምንሄድበትን አግባብ ይፈጠራል ማለት ነው።
ምክር ቤቱ የኢኮኖሚ ልማትን ለማረጋገጥ የትብብር ማዕከል ሆኖ እንደሚሰራ ጠቅሰው፣ ምርቶችን በሀገር ውስጥና በዓለም አቀፍ ገበያዎች ለማቅረብ እየተሰራ መሆኑን ተናግረዋል።
ከዩኒቨርሲቲው የሚወጡ ወይም ከቴክኒክና ሙያ ስልጠናት የሚወጡ ተማሪዎች የተግባር ተኮር እውቀት እንዲኖራቸው፣ የያዙት ወረቀትና የያዙት እውቀት የተመጣጠነ እንዲሆን ትልቅ ስራ የሚሰራና አንድ step ነው። አርአያዎቻችንን በማመስገንና በመሸለም፣ ሌሎቹ የእነሱን አርአያነት እንዲከተሉ በማድረግ፣ የእኛ ባለሙያዎች እኛ ጋር የተማሩ እኛ ጋር የሰለጠኑ ሰዎች ሌላ ሀገር ሂደው ተመስግነው የውጭ ምንዛሪ ሰርተው በ remittance መምጣት መቻል አለበት። ስለዚህ ይሄ ነገር ተጠናክሮ ይቀጥላል።
የስራና ክህሎት ሚኒስትር ዴኤታ ዶክተር ተሻለ በሬቻ በበኩላቸው፣ መንግስት የስልጠና ተቋማትና ኮሌጆቹን በመክፈት ለኢንዱስትሪው የሰው ኃይልን እያቀረበ ይገኛል ብለዋል። ክህሎት መር የሰው ኃይልን በማፍራት የኢንዱስትሪውን ፍላጎት ለማሟላት እውቅና የተሰጣቸው ተቋማት አይነተኛ ሚናን እየተጫወቱ እንደሚገኝም አውስተዋል።
የሰው ኃይል ልማት የምንለው ኢንዱስትሪ ውስጥ ያለው እውቀት ወደ ቴክኒክና ሙያ ተቋማት የሚመጣበት፣ ቴክኒክና ሙያ ተቋማት ውስጥ ያለው እውቀትና ቴክኖሎጂ ደግሞ ወደ ኢንዱስትሪዎቹ ወደ company ዎቹ የሚሄድበት exchange program ን የሚፈጥር ነው ማለት ነው። ሁለቱ እንደዚህ ተቀናጅቶ ካልሰሩ የኢትዮጵያ labor market ስብራት አይጠገንም፣ mismatch ኡ ይቀጥላል ማለት ነው። በአንድ በኩል ስራ ፈላጊ አለ፣ በሌላ በኩል ደግሞ ሰራተኛ የሚፈልግ ኢንዱስትሪ አለ ማለት ነው። ይሄንን ለመፍታት እንደዚህ አይነት መድረኮች ትልቅ ሚና ይጫወታሉ። በሀገር ደረጃም ትልቅ ትኩረት የተሰጠው ፕሮግራም ስለሆነ በቀጣይም እንደዚህ አይነት ነገሮችን አጠናክረን የምንቀጥል ነው የሚሆነው።
ይህም የሀገሪቱን ተቋማትና ድርጅቶች ዓለም ከደረሰበት የጥራት ደረጃ አኳያ ራሳቸውን እንዲፈትሹ ለማድረግም እድል የሚፈጥርና ብቁ ባለሙያዎችን ለማፍራትም ጉልህ ሚና ያለው እንደሆነ ተመላክቷል።
የሰው ኃይል ባለበት ሁሉ ኢንዱስትሪ ይኖራል ተብሎ ይገመታል እና በተሰሩ ስራዎች ላይ፣ በተገኙ ውጤቶች ላይ የተገኘ ውጤት አመርቂ ነውና ተብሎ ሽልማት መዘጋጀቱ በእውነቱ ደስ ብሎናል።
ኢንዱስትሪዎችን የሚያስተሳስር፣ በተለይ አብዛኛው gap ያለው I think በማሰልጠኛ ተቋምና የሚፈልገው ኢንዱስትሪ ደግሞ የሰለጠነ፣ የተማረ ብቻ ሳይሆን የሰለጠነ የሙያ ባለቤት የሆነ የሰው ሀብት ስለሆነ ይሄ ሽልማት ሌሎች በእኛ ዘርፍም ይሁን በሌላ ዘርፍ ያሉ ኢንዱስትሪዎችን ያበረታታል። እኛም ደግሞ ከዚህ በላይ አብረን cooperate አድርገን እንድንሰራ ከመቼውም ጊዜ በላይ ያበረታታናል። ደስተኞች ነን።
የግል ኢንዱስትሪ ዘርፍ የሰልጣኞችን ክህሎት ለማሳደግ ከቴክኒክና ሙያ ትምህርት ተቋማት ጋር እየፈጠሩ ያሉት ቅንጅት ደረጃውንና ጥራታቸውን የጠበቁ ምርቶችን ለማምረት እንዲሁም አገልግሎት አሰጣጡን ለማዘመን እንደሚያግዝ በመድረኩ ተገልጿል።